Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰን መጥተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ረቡዕ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። እየጻፋችሁ፣ እየደወላችሁ ስሜቶቻችሁን ለምታጋሩን በሙሉ ምስጋናችን ይድረስ እንላለን። እንደዚሁም የሸገር ስፖርትን የዩቲዩብ ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን በቤተሰብነት የተቀላቀላችሁ፣ ሀሳቦቻችሁንም በዛው የ comment section ላይ ገብታችሁ ለምትሰጡን ክብር ለእናንተ ይሁን። በጣም እጅግ በጣም አድርገን እናመሰግናለን። ትናንትና ምሽት የአውሮፓ ቻምፒዮንስ ሊግ በተለያዩ የአውሮፓ ከተሞች ሲከናወን ነበረ። በተደረጉ ጨዋታዎች ላይ በጣም በጉጉት ከተጠበቁት ትናንትና በልዩ ሁኔታ ፕሮግራም የሰራንበት የአርሰናልና የፓሪስ ሰን ዣርማ ጨዋታ ነበረ። ይህንን ጨዋታ አርሰናል 2-0 በሆነ ውጤት አሸንፏል። ቡካዮ ሳካና ካይ ሃቨርትስ የአርሰናልን ሁለት ጎሎች አስቆጥረዋል። ይሄ ስለ አርሰናል ምን ይነግረናል ነው። ይሄ ስለ አርሰናል ምን ይነግረናል የሚለውን ስንመለከት እንግዲህ የአውሮፓ ቻምፒዮንስ ሊግ ጨዋታን በተመለከተ ወይም ከአውሮፓ ቻምፒዮንስ ሊግ ጋር አርሰናል በመጀመሪያው ጨዋታ በአታላንታ መቸገሩ፣ መፈተኑ፣ ያንን ጨዋታ እንዴት 0-0 በሆነ ውጤት እንዳጠናቀቀ ሁላችንም የምናስታውሰው ነው። ስለዚህ በዛ ጨዋታ ላይ አርሰናል በአታላንታ አለመሸነፉ እድለኛ ነው። እንዲሁም የግብ ጠባቂው የዴቪድ ራያ ጉብዝና መገለጫ ነው እንጂ አርሰናልን ያተረፈው አርሰናል እንደዛ ያለ ውጤትን የሚያስገኝ እንቅስቃሴ አላደረገም ነበር የሚል ወቀሳም ጨዋታውን አለመውደድም በአርሰናልና በአርሰናል ተጫዋቾች እንቅስቃሴ ደስተኛ አለመሆንም ሲታይ በአስተያየትም ላይ እንደዛው ሲነገር እንደነበረ ሁላችንም እናስታውሳለን። እንዲህ ያለ ነገር በእግር ኳስ ውስጥ ያጋጥማል። ያ ማለት አንዳንድ ጨዋታዎች ላይ ጥሩ አለመሆን ሊገጥም ይችላል፣ ወይም የሚጠበቀውን አይነት እንቅስቃሴ አለማሳየት ሊኖር ይችላል። ነገር ግን ያ ቡድን ትልቅ ከሆነ ያንን ስህተት አይደግመውም ነው። ትልቅ ቡድን በሆነ ጨዋታ ላይ ደካማ እንቅስቃሴ ሊያደርግ ይችላል። ዛሬ እንደ ወትሯቸው አይደሉም የሚባልበትን አስተያየት ሊያሳይ ይችላል። ወይም ያንን አስተያየት የሚያሰጥ ደከም ያለ፣ ቀዝቀዝ ያለ ብልጫ የሚወሰድበትን እንቅስቃሴ ሊያደርግ ይችላል በአንዳንድ ጨዋታዎች ላይ። እነዚህ አይነት ጨዋታዎች ከተደጋገሙ ችግር ነው። እነዚህ አይነት ደከም ብለው የሚቀርቡባቸው አጋጣሚዎች የሚበዙ ከሆነ ወይ በትልቅነት መጽናት አልተቻለም፣ ወይ ትልቅነትን maintain ማድረግ አልተቻለም። የሚሰጠው አስተያየት የተለየ ይሆናል። ደክሟል፣ ይሄ ቡድን መፍትሄ ይፈልጋል የሚለው አስተያየት እኮ ጥሩ ያልሆኑ ወይም ደካማ የሚባሉት እንቅስቃሴዎች ሲደጋገሙ ነው መሰጠት የሚጀምረው እኮ ሳምሪ። ግን እንደ አታላንታ አይነት ቡድንን ስትገጥሚ ደክመሽ ታይተሽ ከዛ በኋላ በፕሪሚየር ሊጉ ጉብዝናሽን እና commitment ሽን አሳይተሽ እንደገና ደግሞ ፒኤስጂን በትላንትናው አይነት መንገድ ስታሸንፊ የአንድ ጊዜ አጋጣሚ ነው ማለት ነው የአታላንታው እንቅስቃሴ። በአታላንታው ጨዋታ ላይ ደክሞ መታየቱ አርሰናል ከትልቅነቱ ዝቅ ብሎ መድከም ጀምሮ ያለፉትን የውድድር ዓመታት ላይ እያየነው የነበረውን፣ እያየነው የመጣነውን እድገት ማስቀጠል ካለመቻል የመጣ አድርገን ልንወስደው አንችልም። ለእኔ የአርሰናልን መሻሻል፣ የአርሰናልን በድጋሚ ወደ ታላቅ ቡድንነት ወይም ወደ ትልልቆቹ ቡድኖች የበለጠ እየቀረበ መምጣቱን የሚያሳዩኝን አንድ ሁለት ሶስት ነገሮችን ልናገር እችላለሁ፣ እፈልጋለሁ። የመጀመሪያው አሁን የጠቀስኩት ነገር ነው። አንዳንድ ጨዋታዎች ላይ ሊቸገር፣ አንዳንድ ጨዋታዎች ላይ ደክሞ ሊታይ ይችላል። ነገር ግን በዘላቂነት አይቸገርም። ይሄ ያጋጥማል። ይሄ ትልቅ ስትሆኚ ካጋጠመሽ ስህተት፣ ደክመሽ ከታየሽበት ጨዋታ በፍጥነት ተምረሽ ወደ ታላቅነትሽ ወይም ወደሚፈለገው አቅምሽ ቶሎ መመለስ መቻል ማለት ነው። ሁለተኛው ማሳያ ማርቲን ኦዴጋርድ የለም አይደል? አሁን ለአርሰናል አገልግሎት እየሰጠ አይደለም በጉዳት ምክንያት። የማርቲን ኦዴጋርድ አለመኖር አርሰናልን ክፍተት ይፈጥርበታል፣ የአርሰናልን ድክመት እንድናይ ያደርገናል ብሎ የሰጋ የእግር ኳስ ተንታኝ ብዙ ነው እኮ። አሁን ግን ምንድን ነው የገባን? ማርቲን ኦዴጋርድ ተጎድቶ አገልግሎቱ ተቋርጦ አርሰናል በሁሉም የውድድር አይነቶች ዘንድሮ ትላንትም አልተሸነፈም። የማርቲን ኦዴጋርድ መጎዳት ብዙ ሰዎች ተጎዳ የሚለው ዜና እንደተሰማ፣ ያ እንደታወቀ፣ ለተወሰኑ ሳምንታት አርሰናልን አያገለግልም እንደተባለ አርሰናል ጉዱ ፈላ ያሉትን የአርሰናልን ጉድ መፍላት ሳይሆን ያየነው ከተጫዋቾች መጎዳት፣ ያውም እንደ ኦዴጋርድ ካሉ ዋና ተጫዋቾች መጎዳት በኋላም ጠንካራ ሆኖ መቀጠል የሚያስችል እድገት ላይ ነው ያለው ይህ ቡድን ማለት ነው። የኦዲጋርድ መጎዳት የአርሰናልን ድክመት ሳይሆን የአርሰናልን ጥንካሬ አሳይቶን ቁጭ አለ። ትልቅ ስትሆኝ ነው እንዲህ ያለውን ሽፋን የምትሰጪው። ዋና main man ሽ ወጥቶ፣ ዋና ሰውሽ ወጥቶ እሱን መጠቀም በማትችይበት ጊዜ እንዲህ እንደ ትላንትና አይነት እንቅስቃሴና እንደ ትላንትና አይነት ውጤት፣ በተለይ የመጀመሪያው 45 ላይ የነበረውን አይነት ነገር ማሳየት የምትችይ ከሆነ ያ ቡድን no more soft፣ ልፍስፍስ አይደለም፣ የእውነት አይደለም። አሁን ሁለቱን ነገሮች ልንገርሽ። አርሰናልን ለምን በእነዚህ ሁለት ነገሮች በጥንካሬ ታነሳዋለህ ብትይኝ ማስረዳሽ ሁለት ነገር ነው። የመጀመሪያው ማንቸስተር ዩናይትድ ከኤፍሲ ትዌንቴ ጋር ጨዋታውን ሲያደርግ 99% የጥረት ችግር ነበረብን ያሉት ኤሪክ ቴንሃግ ከኤፍሲ ትዌንቴ ጨዋታ በኋላ ይሄንን አርመው፣ ተጫዋቾቻቸውን ገስጸው፣ ተጫዋቾቹም እሳቸውን ሰምተው እና አክብረው ለማንቸስተር ዩናይትድ የሚያክል ትልቅ ቡድን እንደሚጫወቱ ገብቷቸው የቶተናሙ ጨዋታ ላይ react ማድረግ ነበረባቸው። ከደካማው እንቅስቃሴያቸው መውጣት፣ ከደካማው እንቅስቃሴያቸው መላቀቅ ነበረባቸው አይደል? React አላደረጉም ስንል አሰልጣኙን ወቀስን። ምክንያቱም የኤፍሲ ትዌንቴው ጨዋታ ላይ የነበረው የማንቸስተር ዩናይትድ ድክመት በቶተናሙ ጨዋታ ይበልጥ ተባብሶ ሲታይ ምንድን ነው የምትየው? ማንቸስተር ዩናይትድ የጥረት ችግር ነበረበት ያለው የሆነ የእግር ኳስ ተንታኝ ቢሆንና ያንን ሀሳብ ኤሪክ ቴንሃግ ሳይቀበሉት ቀርተው ቢሆን ኖሮ እኮ ይህ ሁሉ አይባልም። ራሳቸው ግን አሉ 99% የ effort ችግር ነበረብን አሉ። ይሄ ታርሞ ለእሁድ ጨዋታ እንዲቀርብ ማድረግ፣ ተጫዋቾቻቸውን ማንቃት፣ ተጫዋቾቻቸውን የማገልገል ግዴታ እንዳለባቸው ማሳመን ካልቻሉ it's failure። አታላንታ ጨዋታ ላይ ደካማ የነበረው አርሰናል በፕሪሚየር ሊግ እንዴት አየ ነው። ሲቲን እኮ ነው የገጠመው። ከሲቲ ጋር በነበረው ትንቅንቅ እንዴት አይነት ጨዋታ ነው ያሳየው? ሲቲን እንዴት ነው የተገዳደረው? ያውም ተጫዋች በቀይ ካርድ ወጥቶበት በኢትሃድ ስቴዲየም ማንቸስተር ሲቲን 1 ነጥብ መጋራት በጎዶሎ ልጅ ተጫውተሽ ሙሉ ሁለተኛውን 45 ማለት ነው። እና ይህንን ስራ ስትሰሪ አታላንታ ላይ ጥሩ አልነበርንም፣ ግን ይሄ በፍጥነት መታረም አለበት ስትባባይ ትሰማሚያለሽ ማለት ነው። ስለዚህ authority ው አለው ሰውየው ማለት ነው አርቴታ። ሁለተኛው ምሳሌ ይህን ደግሞ እናንሳው፣ ምንም ችግር የለውም። አሰልጣኝ ኤሪክ ቴንሃግ ለማንቸስተር ዩናይትድ ውጤት ማጣት፣ ለማንቸስተር ዩናይትድ ወጥ የሆነ ጥሩ እንቅስቃሴ ማሳየት አለመቻል ምክንያት የሚያቀርቡት ጉዳትን ነው። ኦዴጋርድ ወጥቶ አርሰናል የተፈራውን ያህል ክፍተት አሳየ። ክፍተት አለማሳየቱ በአንድ ተጫዋች መጎዳት ሲልፈሰፈስ የምናውቀው አርሰናል አሁን በዛ ደረጃ ላይ አይደለም ያለው። አድጓል፣ ጨምሯል፣ ከፍ ብሏል። የከፍታው ማሳያ ሆነ። አዎ ልክ ነው፣ ኦዴጋርድ ተጎድቷል። ነገ ሳካ ሊጎዳ ይችላል። ነገ somebody ሊጎዳ ይችላል። እነዛ ተጫዋቾች ተጎድተው አገልግሎት በሚያቋርጡበትም ጊዜ ቢሆን የተሻለ ነገር፣ የተሻለ እንቅስቃሴና የተሻለ ውጤት እያመጣ ነው ነው። ሶስተኛው አርቴታና የአርሰናል ተጫዋቾች ከጨዋታው በፊት መማል የቀረው የሆነ ነገር እናሳያቸዋለን የሚል ነገር ሲናገሩ ነበር እኮ። ለደጋፊዎቻችን beautiful night ይሆናል፣ የአርሰናል ደጋፊዎች በኤምሬትስ ስቴዲየም ከፒኤስጂ ጋር በሚደረገው ጨዋታ በትዝታ ማህደራቸው ውስጥ የሚያቆዩትን ነገር እናሳያቸዋለን ምናምን አሉ። ለእኔ first half ኡ ላይ የታየው ነገር የአርሰናል ደጋፊዎች የተፈጠረባቸው የኩራትና የደስታ ስሜት፣ እናረጋለን ያልሽውን ነገር የማድረግ አቅም ላይ መድረስ፣ ይሄ ማደግ ነው።
በጣም ትልቅ የማሸነፍ ፍላጎት ነበራቸው።
በቃ እኮ ይሄ ማደግ እኮ ነው። አንድ ሌላ በጣም የደነቀኝን፣ ዛሬ የወሬ ርዕስ ስላልሆነ እንደው አላወራበትም እንጂ በጣም በጣም የደነቀኝን ነገር ልንገርሽ። ጋርዲዮላ ነው የደነቀኝን። ሰሞኑን ፕሮግራም ስንሰራ ከሲቲ እና ኒውካስል 0-0፣ ማን ነው 1-1 መለያየት ጋር ተያይዞ አንዱ የማንቸስተር ሲቲ ችግር ብለን ያነሳነው ነገር ጎል ከሃላንድ ነው እያገኘ ያለው። ሃላንድ ላይ dependent ነው። የማንቸስተር ሲቲ የዘንድሮ የውድድር ዓመት 76% የሚሆኑት ጎሎች ከሃላንድ የተገኙ ናቸው አልንና ይህንን ጥገኝነት ካልተወ በስተቀረ ሃላንድ ሲቆም ማንቸስተር ሲቲ እና ጎልም አብረው ይቆማሉ፣ እንዳይሆን ያሰጋል ብለን ስንናገር ከነ ፊል ፎደን ከነ ኢልካይ ጉንዶጋን ይገኙ የነበሩት አይነት ውጤታማ እንቅስቃሴዎች ወይም ጎል የማስቆጠር contribution ኖች ተቋርጠዋል፣ ቀዝቅዘዋል ምናምን ስንል ነበር። አሁን ዝም ብሎ የገረመኝ ነገር በቀደም ዕለት ፎክሮ ተናገረ ጋርዲዮላ፣ ፊል ፎደንን ከዚህ በኋላ ታዩታላችሁ አለ። ትላንትና የማንቸስተር ሲቲን ጨዋታ ያየ ሰው ካየ አይቶታል፣ ካላየ ደግሞ ጋዜጦች ምናሉ የሚለውን አይተ የሚገርም ምሽት ፊል ፎደን ያሳለፈዋል። ነገ 4 ሰዓት መጣለው ብለሽ 4 ሰዓት መገኘትን አይነት አረጉት እኮ እነዚህ ሰዎች ማለት ነው። ማለት 4 ሰዓት መገኘት፣ በጠዋት መነሳት፣ የሚፈለገውን ወይም ቶሎ የሚያደርስሽን የትራንስፖርት አይነት መጠቀም ምናምን ምናምን።
በሰው እንቅስቃሴ በሰው አቅም ላይ ግን በዚህ ልክ ተማምነን ለመናገር በዚህ ቀን፣ አይ በዚህ ቀን ደግሞ የፊል ፎደንን አቅም እናውቀዋለን።
በስራሽ ነው። በዚህ ቀን ይገለጣል
ብለሽ ይገለጣል ብሎ መናገር ግን በጣም
እንደው እንደገረመኝ ግን እንደው የምሰራውን ትሰሚያለሽ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
ተመልሰናል አድማጮቻችን፣ ከእናንተ ሬዲዮ ከሸገር 102.1 በቀጥታ እየተላለፈ የሚገኘውን የዕለተ ረቡዕ የሸገር ስፖርት ፕሮግራም እያደመጣችሁ ነው። ጥሩ ጊዜ ከኛ ጋር እስካሁን እንዳሳለፋችሁ ተስፋ እናደርጋለን። አሁንም እስከ ፕሮግራማችን መጨረሻ ድረስ አብራችሁን እንድትቆዩ ነው የምንጠይቀው። አጋሮቻችንንም እናመሰግናለን። የምሽቱን ጨዋታ በተመለከተ የተወሰኑ ነጥቦችን ስናነሳ ነበር አስቀድሞ። በተለይም ደግሞ አርሰናል ከፓሪስ ሰን ጀርማ ጋር ያደረገውን ጨዋታና 2-0 በሆነ ውጤት ያሸነፈበትን ጨዋታ በተመለከተ ብዙ መነሳት የሚችሉ ነጥቦች አሉ። በዋናነት ግን አርሰናል እንዴት ባለ መንገድ እየተለወጠ እያደገ እንደሆነ በየጊዜው የተመለከትንበት አንደኛው ጨዋታ ነው ብሎ
ሌላ ግን እንደ ልክ ነው፣ እንደ ማሳያ ግን አንድ መጠቀስ ያለበት ነገር አርሰናል አውሮፓ ውስጥ ትልልቅ ቡድኖች አሉ አይደለ? ለምሳሌ ስፔን ብትሄጂ ሪያል ማድሪድ፣ ባርሴሎና ትያለሽ። ጀርመን ብትሄጂ ባየር ሙኒክ፣ ቦሩሲያ ዶርትሙንድ፣ አሁን ደግሞ ባየር ሊቨርኩሰን ልትይ ትችያለሽ። ኤሲ ሚላን፣ ኢንተር ሚላን፣ ዩቬንቱስ ምናምን እንደምትዩ ፈረንሳይ ስትሄጂ የምትጠቅሺው ፒኤስጂን ነው። አሁን ከጠቃቀስኳቸው ወይ የጀርመን ወይ የስፔን ወይ የጣሊያን ወይ የፈረንሳይ ምናምን ክለቦች ጋር በሚደረግ ጨዋታ እንዲህ ያለ ውጤት ሲያመጣ አርሰናል ከ9 ዓመት በኋላ ለመጀመሪያ ጊዜ እኮ ነው። ይሄም ማደግ አይደለም እንዴት? 2015 ላይ ምናልባት ብዙዎቹ የሚያስታውሱ መሆኑን አለመሆኑን አላቅም እንጂ ከባየር ሚዩኒክ ጋር በተደረገ ጨዋታ ኦሊቪዬ ዢሩ እና ሜሱት ኦዝል ጎል አስቆጥረው ባየር ሚዩኒክን 2-0 በሆነ ውጤት አሸንፈው ነበረ። ከዛ በኋላ እንግዲህ አሁን ፒኤስጂን ማሸነፍ የቻሉበት፣ ፒኤስጂን ለማሸነፍ በሚያስችል ውጤታማ እንቅስቃሴ ላይ መገኘታቸው በጣም በጣም በጥሩ መንገድ ሊጠቀስ የሚገባው ይመስለኛል። ለምሳሌ ይህንን ስናነሳ ደግሞ እንደው ፒኤስጂን መቋቋም የማይጠይቅ እንቅስቃሴ እኮ አይደለም የሚያስፈልግ የነበረው። ለምሳሌ ፒኤስጂ ወደ 10 የሚደርሱ የግብ ሙከራዎችን አድርጎ ነበረ። ያንን መቋቋም ወደ ጎልነት እንዳይቀይር አድርጎ በዘንድሮ የውድድር ዓመት ያውን በአውሮፓ ቻምፒዮንስ ሊግ ሌላ clean sheet መጠበቅ መቻል ሌላ ቁም ነገር ነው። ትላንትናም እንደዚሁ ለዩቲዩብ ብለን በሰራነው ፕሮግራም ላይ የተጠቀሰው ነገር ምንድን ነው? የአርሰናል የመከላከል አቅም በጣም በጣም ጠንካራ ነው።
ስንል ነበረ እና አሁን በፕሪሚየር ሊጉ ከስድስት ጨዋታ ሶስቱን ጎል አልተቆጠረበትም። በአውሮፓ ቻምፒዮንስ ሊግ የዘንድሮ የውድድር ዓመቱን ብቻ ከወሰድን ከሁለቱ ጨዋታዎች በአንዱ ላይ ጎል አልተቆጠረበትም አርሰናል፣ ወይም ጎል እንዳይቆጠርበት ማድረግ ችሏል። ይሄንን ስንል 10 ጊዜ ግን ሞክሮ ሊሆን ይችላል ፒኤስጂ። እሱን የመቋቋም እንደነዚህ ያሉትን ጫናዎች የመክቶ የመመለስ አቅም ላይ መደረሱ በራሱ እንደ ቁም ነገር ነው መወሰድ ያለበት የሚል ነው። ከኳስ ቁጥጥር አንጻር እንደዚሁም ደግሞ እንደ ኑኖ ሜንዴስ፣ ጃኦ ኔቬስ ምናምን ያደርጓቸው የነበሩት ጥረቶች በሙሉ እንዳይሳኩ እና ፒኤስጂ የሚፈልገው ውጤት እንዳይገጥመው ለማድረግ በአርሰናል ተጫዋቾች በኩል የተሰሩት ስራዎች፣ እንደዚሁም በሚካኤል አርቴታ አማካኝነት የተቀመጡት አቅጣጫዎች በሙሉ አርሰናል ለአርሰናል የሚያዋጡ የአርሰናልንም በጥንካሬ መጨመር የጥንካሬ የፈለገውን ነገር አድርጎ የሚጠቅመውን ውጤት አምጥቷል።
የፈለገውን ነገር ነው አርሰናል ያደረገው፣ በደንብ ይዞ ነው የወጣው።
አሁን በአውሮፓ ቻምፒዮንስ ሊግ እንግዲህ ዛሬና ነገ የሚደረጉ ተጨማሪ ጨዋታዎች መኖራቸውን ሳንረሳ 17ኛ ነበር የነበረው እኮ፣ አሁን ወደ ስምንተኛ ሰባተኛ ደረጃ ላይ መጥቶልሻል። አርሰናል ስምንተኛ ደረጃ ላይ ነው የመጣው። ያ ማለት አሁን በቀጥታ ወደሚያሳልፈውን ቦታ እየያዘ ወንፊቱ የበለጠ እየለየ እየለየ አይደለም የሚመጣው።
እየለየ ሲሄድ
ስለዚህ በዛኛው ላይ ከፍታውን ከሚይዙት ቡድኖች መካከል እየሄደ ነው የሚገኘው። Mature ያደረገ መሆኑን ያሳያልሽ። ብስለቱን የብስለት መጨመር ያሳያል ነው።
በደንብ ነው የታየው፣ በደንብ ነው የታየው። በተለይ በእያንዳንዶቹ ተጫዋቾች አሁን ለምሳሌ ቅድም አርሰናል እድገት ካሳየባቸው ነገሮች መካከል ብለን አብረን የተወሰኑ ነጥቦችን ስናነሳ ሌላ ቢካተት ብዬ የማስበው ነገርና ትላንትናም ሲገለጽ የነበረው ነገር የተጫዋቾች እድገትን ሜዳ ላይ በደንብ ታይበታል።
እሺ፣
ለምሳሌ አሁን የሆኑ የሆኑ ተጫዋቾች ጥሩ የውድድር ጊዜ ሳያሳልፉ ቢቀሩ ወይንም ጥሩ ነገር ባያሳዩ ሌሎቹ ደግሞ የአርሰናል ተጫዋቾች እንደገና ጥሩ ነገር ማሳየት ይጀምራሉ። አሁን ትላንትና በነበረው ጨዋታ ላይ ካይ ሀቨርትዝ እና ሳካ በጣም ነበር ሲደነቁ የነበረው። በተለይ የካይ ሀቨርትዝ በጣም አርቴታ ራሱ በሰጠው አስተያየት ላይ ስለሱ በቃ የሚናገራቸው ነገሮች በሙሉ በአድናቆት የተሞሉ ናቸው።
በተለይ ካይ ሃቨርትስ በጣም ነው የሚደነቀው።
ጨዋታ እንዴት እንደሚረዳ፣ እንዴት እንደሚያነብ፣ የስራ ethics ኡ።
አንድ ሰው ደግሞ ያደነቀው ምንድን ነው? አዎ እንዳለ ሆኖ እሱ አንድ ሰው ደግሞ በጣም ያደነቀው በዛች ቦታ ላይ መገኘት ራሱ skill ነው ብሏል፣ ክህሎት ነው፣ ብስለት ነው ብሏል።
አዎ ልክ አርቴታ ማስተያየቱ ላይ እሱን ጠቅሶት ነበር።
አዎ
ቦታ የማየት አቅሙ በጣም በቃ የምንደነቅበት ተጫዋች ነው ብሎ አስተያየት ሲሰጥ ነበር። እና ሌሎች ተጫዋቾችም ቢሆኑ ለምሳሌ ቶማስ ፓርቴ ሰሞኑን እያደረገ ያለው እንቅስቃሴ በጣም የሚደነቅ ነው። ቲምበር ያው በመጀመሪያው 45 እንደተጠናቀቀ ተጎድቶ ወጥቷል። ግን ከዛ በኋላ በተሰጠው አስተያየት ላይ risk መውሰድ ስላልፈለግን ነው እሱን ያሳረፍነው የሚል አስተያየት ሰጥቷል። እና የሆኑ ተጫዋቾች ጥሩ ባይሆኑ ሌሎች ጥሩ የሚሆኑ ተጫዋቾች አሉ እና ይሄ ደግሞ በደንብ balance ኡን የጠበቀ ውጤት ሜዳ ላይ እንዲያስመዘግብ የሚያደርገው ይመስላል። ቅድም አንተ እንዳልከው በ2024 32 ተጫዋቾች 32 ጨዋታዎችን በሁሉም ውድድሮች አድርጎ 17ቱ ላይ ጎል ሳይቆጠርበት ነው ያጠናቀቀው። ይሄ ማለት ትልቅ ቁጥር ነው።
50% ኡ ላይ ጎል አልገባበትም ማለት እኮ ነው።
አዎ፣ እንደውም በአውሮፓ ሪያል ማድሪድ ብቻ ነው የሚበልጠው አርሰናልን። ሪያል ማድሪድ በ18 ጨዋታዎች ጎል ሳይቆጠርበት አጠናቋል።
Clean sheet ኡን ጠብቋል
Clean sheet ኡን ጠብቋል። አርሰናል ደግሞ በ17 ጨዋታዎች ማለት ነው። ይሄ የበለጠ እያደገ እያደገ የመጣ ነገር ይመስላል የተከላካይ መስመር ላይ ያለው ነገር
እኮ ያንን ነው። No, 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 no፣ ተከላካዩ አንዱ ጥንካሬ ነው እንጂ እንደ ቡድንም በቃ ይሄ ሞገሱን በደንብ አድርጎ እያገኘ ያንን በቃ እያንዳንዱ የሚያደርጋቸው ጨዋታዎች የዛን የሞገስ ወይም ወደ ክብር የመመለስ ማረጋገጫ የመስጠት ያህል ነው እየመሰለኝ ያለው ለእኔ።
እንደ ቡድንም። አይ ልክ ነው። ይሄ በደንብ ሁላችንም የተመለከትነው ነገር ይመስላል። ለማንኛውም ግን ትላንትና በነበረውም ጨዋታ ላይ በተለይ የካይ ሀቨርተዝን ጉዳይ በተመለከተ በቃ አርቴታ ለምን አጥቂ ማስፈረም አልፈለግም የሚለውን መልስ እየሰጠ ነው ይሄ ተጫዋች የሚል አስተያየት ነበር ሲሰጥ የነበረው። እና የተለያዩ የቁጥር መረጃዎችም ሲወጡ አሁን በንጽጽር እየቀረበ ያለው ካይ ሀቨርተዝ ከኤርሊንግ ሃላንድ፣ ከሞሐመድ ሳላ እና ከፓልመር ጋራ ነው።
ያ ማለት በሌሎች ቡድኖች ካሉ አጥቂዎች ጋራ ማለት ነው።
እነዚህ አጥቂዎች ጋራ እየተነጻጸረ ነው።
እሺ፣
ለምሳሌ ኤርሊንግ ሃላንድ በዚህኛው የውድድር አመት በአንድ ጨዋታ ላይ ጎል መሆን የሚችሉ አጋጣሚዎች ወይንም ደግሞ expected goal የሚባሉትን 1.04 ነው ያለው። ይሄ የኤርሊንግ ሃላንድ ነው።
የኤርሊንግ ሃላንድ የዘንድሮ የውድድር ዓመት xG ማለት ነው።
xG ይሄ ነው። ከዛ ደግሞ ሞሐመድ ሳላህ 0.66 ነው። ኮል ፓልመር 0.65 ነው። ካይ ሀቨርትዝ 0.60 ነው። ቁጥሩ ራሱ ተቀራራቢ ነው እና በምን ያክል መንገድ ነው ይሄ ልጅ የተለወጠው የቡድን ምጣኔን በመጠበቅም እንደገና ደግሞ በሚፈልገው ቦታ ላይ አርቴታ ሲጠቀምበት የተሻለና ትክክለኛ አገልግሎት መስጠትንም በተመለከተ በጣም ትልቅ አድናቆት ነበረ ትላንትና።
እኔ ለትላንትናው የካይ ሀቨርትስ እንቅስቃሴ አድናቆት መሰጠቱ ላይ ሙሉ ስምምነት አለኝ። ነገር ግን አጥቂ ላለማስፈረም የምትለው angle ለመቀበል ይቸግረኛል። እኔ ደግሞ አስፈርሞ ቢሆንና አርሰናል ከዚህ በላይ የመሆን እድል ሊኖረው ይችላል ብዬ ነው ማምነው።
አዎ በደንብ። አሁን ለምሳሌ ሲጠሩ የነበሩ ተጫዋቾች
እንጂ አሁን ከካይ ሀቨርትስ ጎደለ አይደል፣ ግን አስፈርሞ ቢሆን ኖሮ እዛ ጋር ምናልባት ወደፊት ውጤት ከተበላሸ እንደዚህ ያለ አስተያየት ደግሞ ተቀልብሶ ልትሰሚው ትችያለሽ።
አጥቂ ማስፈረም ነበረ።
አጥቂ አስፈርሞ ቢሆን ኖሮ ምን ያህል ደግሞ የበለጠ ጉድ የፈላበት ሊሆን ይችል ነበረ። ምክንያቱም ከአርሰናል የ creativity skill አንጻር ወይም creativity ው አርሰናል ቤት የግብ ክልል ላይ መድረስ፣ ተጋጣሚዎቹ ላይ ቶሎ ቶሎ ጎል የሚሆኑ ሙከራዎችን ማድረግ፣ የግብ ክልል ላይ ብዙ ኳሶችን መንካት፣ የግብ ዕድል መፍጠር፣ የሚሻገሩ ኳሶች፣ በጣም ብዙ የአርሰናል ጠንካራ ነገሮች አሉት። እነዛን ጠንካራ ነገሮችን ማንቸስተር ሲቲ ኤርሊንግ ሃላንድ እንዳለው አይነት አጥቂን የሚፈልግ ቢሆን
ቢሆን በጣም የተለየ ውጤት ይሆን ነበር፣ እንደዛ አይነት ጨራሽ አጥቂ ቢኖረው። በሌላ መንገድ ደግሞ የፓሪስ ሰን ጀርመን ጉዳይ አብሮ መነሳት ያለበት ይመስለኛል። በተለይ የአውሮፓ ሻምፒዮንስ ሊግ ላይ ክለቡ ያለው ፍላጎት፣ ያደረገው ጥረት በደንብ ነው የሚታወሰው። አድማጮቻችንም በደንብ ያስታውሱታል ብዬ ገምታለሁ። በዚህኛው የውድድር ዓመት ግን ከትላንትናው ጨዋታ በኋላ የተሰጡት ብዙዎቹ አስተያየቶች ፓሪስ ሰን ዠርማ ብዙ ርቀት መሄድ የሚችልበት እድል አይደለም የተመለከትነው የሚል ትንታኔም ሲቀርብ ነበር እና ቡድኑ ደግሞ በሌላ angle እየተገነባ እንደሆነ ያየንበት ነው። በሌላ angle ማለት ከዚህ በፊት ፓሪስ ሰን ዠርማ በጣም ትልልቅ የሚባሉ ተጫዋቾችን በማስፈረም ነው የሚታወቀው። አሁን እንደዛ ተብሎ ሊጠሩ የሚችሉ ተጫዋቾች የሉም ቡድን ውስጥ፣ ገና በማደግ ላይ ያሉ ትልቅ ተስፋ ያላቸው ተጫዋቾች ነው ያሉት። ከዚህ በፊት አድማጮቻችን በደንብ የሚያስታውሱት ያው የኪሊያን ምባፔ ያለ፣ ሜሲ፣ ኔይማር፣ እነ ሰርጂዮ ራሞስ እነዚህን የመሳሰሉ ተጫዋቾችን ነበረ። በአብዛኛው ትልልቅ አቅም ያላቸውን ተጫዋቾች ነበረ የሚያስፈርመው። አሁን ግን በተለይም ደግሞ ትላንትና የተጠቀማቸው የተወሰኑ ተጫዋቾች 18 አመትና ከ18 አመት በታች የሚሆኑ አሉ፣ እንደነ ኤምሪ አይነት ተጫዋቾች። ይሄ ደግሞ ሉዊስ ኤንሪኬ ልምድ ያላቸው ተጫዋቾችን ከወጣቶቹ ተጫዋቾች ጋር በማቀናጀት ሌላ አዲስ ነገር ለመፍጠር ጥረት እያደረጉ እንደሆነ
በመገንባት ላይ ያለ ነው።
በመገንባት ላይ ያለ ነው። አሁን እንደ ዶናሩማ፣ ከዛ በተጨማሪ ቪቲና የመሳሰሉት ተጫዋቾች ማርኪዮዝን ጨምሮ ትንሽ የተሻለ ልምድ አላቸው። እነዚህ ተጫዋቾች በእድሜ በጣም ትልቅ ናቸው ብሎ ለመናገር ሳይሆን ግን የተሻለ ልምድ አላቸው፣ ቅድም ብዬ ከጠራሁት ከነ ኤምሪ በተሻለ ማለት ነው። ግን አሁንም ቢሆን ከፓሪስ ሰን ዠርማ በዚህኛው የውድድር ዓመት በተለይ በሻምፒየንስ ሊጉ ላይ የተለየ ነገር እንጠብቃለን። Serious የሆነ የሻምፒየንስ ሊግ ይሄ challenger ነው ወይ፣ ተፎካካሪ ነው ወይ በዚህኛው የውድድር ዓመት የሚለው ላይ ጥያቄ እንድናቀርብ ያደረገ ነው እና ድጋሜ ለሉዊስ ኤንሪኬ ጊዜ ያስፈልጋል። ውሳኔዎቻቸው ትልልቅ ናቸው። አሁን ትላንትና ሉዊስ ደምቤሌን አለማስፈረማቸው፣ አለመጠቀማቸው አንዳንድ ሰዎች ትንሽ ሊወቅሷቸው ሞክረዋል።
በነገራችን ላይ የትላንትናውን የአርሰናልን ይሄ ብስለት የታየበትን እንቅስቃሴ ተከትሎ አርሰናል በእርግጥ በአውሮፓ ቻምፒዮንስ ሊግ ዋንጫ ለማንሳት ከሚጠበቁ፣ ዋንጫ ለማንሳት ከሚፎካከሩ ቡድኖች ጎራ መቀላቀል ይችላል ብለው ያሉም ሰዎች አሉ።
ግን ከጨዋታ በፊት ያነሳኸው ፕሮግራም ወይም ዩቲዩብ ላይ ብቻ ያቀረብነው ፕሮግራም እዛ ላይ የተነሱትን ነጥቦች የተከታተሉ አድማጮች ካሉ ጨዋታውን ሲከታተሉ በደንብ ነው የሚያገኙት። እንደዛ ነው እኔ የተረዳሁት። ከጨዋታው በፊት የተዘረዘሩት ነገሮች ጨዋታው ላይ በደንብ ተገልጠዋል።
እያደነቅሽ ነው?
አዎ።
Thank
ነው አልገባም።
እሺ፣ በጣም ነው የምናመሰግነው አድማጮቻችን፣ በጣም በጣም እናመሰግናለን። አሁንም ለማስታወስ እንሞክራለን። የምናስታውሰው እንግዲህ ሸገር ስፖርት የራሱን የዩቲዩብ ቻናል ከፍቷል። ከዚህ በፊት በእኛ ስም የተከፈቱ ባደርሰው የነበሩ የዩቲዩብ ቻናሎች ነበሩ። እነዛ በሙሉ የእኛ አልነበሩም። ይሄ የአሁኑ ሸገር ስፖርት ዊዝ አበበ ግደይ የሚለው ግን የእኛ የዩቲዩብ ትክክለኛው ቻናላችን ነው። እዛ ላይ ገብታችሁ የቤተሰብነት subscription ሰጡን። አሁን አክብሮትና ትህትና እንጠይቃለን። በጣም አድርገን እናመሰግናለን። ሀሳቦቻችሁን እንደዚህ ያሉ ጉዳዮች ላይ ትኩረት ብታደርጉ ብላችሁ ለምትሰጡን ምክርም እንደዚሁ ያንን ተቀብለን ተግባራዊ ለማድረግ ጥረት እናደርጋለን። በቴሌግራም ገጻችንም ላይ የዩቲዩብ ቻናላችንን link አስቀምጠንላችኋል። በጣም እጅግ እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። የነገ ሰው ብሎን 4 ሰዓት ላይ ዳግም ለመገናኘት ያብቃን። ሸገር የናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.